አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናስደምጣችሁን አበይት ጉዳዮች አስቀድመን እናስታውቃችሁ። ከመቀለ 25 ኪሎ ሜትር ርቀት ላይ የተኩስ ድምፆች እየተሰሙ ነው ተብሏል። በስፍራው ተፈጸመ የተባለውን የድሮን ኦፕሬሽን ጉዳይ የመረጃ ቅኝታችን ይመለከተዋል። ከዚህ ውጪ በአቶ ጌታቸው ረዳ በኩል Theater of Operations የተባለው የኢትዮጵያ ሀገር መከላከያ ሰራዊት በኤርትራ በኩል በአምስት ግንባሮች እየፈጸመ የሚገኘው የተጠናበት ወታደራዊ ኦፕሬሽን ወደ አክሱም የተጠጋበትን የውጊያ ድል አስመዝግቧል በሚል የመረጃ ምንጮቻችን ጠቁመውናል። በመረጃ ቅኝታችን የምንመለከተው ሌላኛው ጉዳያችን ነው። ከዚህ ባለፈ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከሰሞኑ እየተነሳ የሚገኘውን ድርድር በተመለከተ የሰጡትን ሀሳብም እናጋራችኋለን። ከህወሓት ጋር ለረጅም ዓመት ከሰሩ የኢትዮጵያ ጉምቱ ፖለቲከኞች መካከል አንዱ የሆኑት የቀድሞ ጠቅላይ ሚኒስትር በዚህ ሰዓት የተነሳ የሚገኘውን ድርድር በተመለከተ ህወሓት ወደ ድርድር ይቀመጣል ወይንስ ጦርነቱን ይቀጥልበታል? የሰጡትን ሀሳብ የመረጃ ቅኝታችን ያስደምጣችኋል። አክብሮታዊ ግብዣችን እንደተለመደው የሰማችሁን አብራችሁ እንድትቆይ ነው። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ወደ ዝርዝር ጉዳያችን እናምራችሁ። በትግራይ ክልል የድሮን ኦፕሬሽኖች አሁንም ቀጥለው እየተካሄዱ ስለመሆናቸው ከስፍራ የሚወጡ ዘገባዎች እያመላከቱ ነው። በክልሉ ደንጎላት በተባለ ስፍራ የአየር ጥቃት ትላንት ምሽት ላይ መፈጸሙን ከስፍራ የሚወጡ መረጃዎች ያሳያሉ። ትላንት አርብ ዕለት በሰው አልባ አውሮፕላን ተፈጽሟል የተባለው የአየር ጥቃት ኢላማ ያደረገው ከክልሉ ዋና ከተማ መቀለ 30 ኪሎ ሜትር ርቀት ላይ በምትገኘው ደንጎላት በተሰኘችው ስፍራ ላይ መሆኑ ተገልጿል። የሮይተርስ ዘገባ እንደሚያሳየው ከሆነ መቀለ የሚገኘው ዋናው የአይደር ሆስፒታል ኃላፊ የሆኑት ዶክተር ክብሮም ገብረስላሴ በዚህ የድሮን ጥቃት ንጹሐን ሰዎች ሰለባ ሆነዋል ሲሉ ይፋ አድርገዋል። የኢትዮጵያ ሀገር መከላከያ ሰራዊት ወይንም የኢትዮጵያ ማዕከላዊ መንግስት ከሳምንታት በፊት በሰጠው መግለጫ ሰራዊቱ የሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ መሆናቸውን ገልጾ ነበረ። ከዚህ በተጨማሪም ሰላማዊ ሰዎች ለጥቃት ተጋላጭ ሊሆኑ ከሚችሉ ወታደራዊ ኢላማዎች እንዲርቁም ማሳሰቢያ መስጠቱም ይታወሳል። ነገር ግን ከወደ መቀለ የሚወጡ ሪፖርቶችና የምዕራቡ መገናኛ ብዙኃን በተከታታይ እያወጧቸው የሚገኙ መረጃዎች እንደሚያሳዩት ከሆነ አዲ ዳዕሮ እንደዚሁም ከመቀለ 30 ኪሎ ሜትር ርቀት ላይ በምትገኘው ደንጎላት በተወሰደ የአየር ጥቃት ላይ ሰላማዊ ሰዎች ሰለባ ሆነዋል በሚል የኢትዮጵያን መንግስት የሚከሱ ናቸው። የኢትዮጵያ መንግስት ግን የሚካሄዱት የአየር ጥቃት ኢላማ የነበሩት የህወሓት ወታደራዊ ቁሳቁሶችና ተተኳሾች ያሉበት ቦታ ነው ይላል። ከዚህ ባለፈም የህወሓት መሪዎችና ታጣቂዎችን የእምነት ስፍራዎች እንደዚሁም ትምህርት ቤቶችና የእርዳታ ድርጅት ማዕከላት ላይ እየደበቀ በመሆኑ በእነዚህ አካባቢዎች ላይ የሚደረጉ የአየር ድብደባዎች የህወሓትን ወታደራዊ ማዕከላትና ታጣቂዎች እንደዚሁም የጦር መሳሪያ ተተኳሾችን ኢላማ ያደረጉ ናቸው በሚል እያስተባበለ ይገኛል። በመቀለ አይደር ሆስፒታል ኃላፊ የሆኑት ዶክተር ክብሮም ገብረስላሴ የመቁሰል አደጋ ከደረሰባቸው ሰዎች መካከል ስምንቱ ከፍተኛ ቀዶ ሕክምና የሚያስፈልጋቸው፣ ሌሎቹም በተለያየ ደረጃ የመቁሰል ጉዳት ደርሶባቸዋል ሲሉ በደንጎላት የተወሰደው የአየር ጥቃት 37 ንጹሐን ሰዎችን እንደጎዳ ይፋ አድርገዋል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ከቀናት በፊት አቶ ጌታቸው ረዳ Theater of Operations በሚል የገለጹት የኢትዮጵያ ሀገር መከላከያ ሰራዊት ያልተጠበቀ የጦርነት እቅድ ተአምራዊ በሆኑ እንቅስቃሴዎች ታጅበው ቀጥሏል ተብሏል። በትላንትናው ዕለት አዲ ዳዕሮ በኢትዮጵያ ሀገር መከላከያ ሰራዊት ቁጥጥር ስር ገብታ የኋላ ደጀኖች በስፍራው ተገኝተው ያሰራጩት መረጃ ያሳይ ነበረ። ከዚህ ባለፈም ከተከዜ ማዶ የምትገኘው አዲያቦ በመከላከያ ሰራዊት ቁጥጥር ስር ስለመግባቷ የሚያሳዩ መረጃዎች ከስፍራው እየወጡ ይገኛል። ህወሓት በራያ በኩል ነሐሴ 18 ቀን 2014 ዓ.ም ውጊያ ከፍቶ የሰሜን ወሎ ራያ ቆቦ ወረዳን ከተቆጣጠረ በኋላ መከላከያ ሰራዊት በዚህ ስፍራ የመከላከል ውጊያ ያደርጋል ተብሎ ሲጠበቅ ከወደ ኤርትራ በኩል በተለያዩ አቅጣጫዎች ገብቶ ህወሓቶችን የወታደራዊ ኦፕሬሽን ቲያትር ያስባላቸውን ውጊያ እያካሄደ ይገኛል። ትግራይን ለመከላከል ህወሓት ከየቦታው ለቃቅሞ የወሰዳቸው ታጣቂዎች በዚህ ሰዓት በየግንባሩ እየተናደ ስትራቴጂክ ጠቀሜታ ያላቸውን ቦታዎች ለኢትዮጵያ ሀገር መከላከያ ሰራዊት ጥሎ እየፈረጠጠ እንደሚገኝ ተረጋግጧል ባይ ናቸው የመረጃ ምንጮቻችን። ህወሓት ከራያ ጭምር ሰራዊቱን አስወጥቼ ወደ ኤርትራ ግንባር እያሰማራው እገኛለሁ በሚል ከሳምንታት በፊት ገልጾ የነበረ ቢሆንም ትግራይን ለመከላከል የተሰሩ የህወሓት ምሽጎች እየፈረሱ አክሱምን የመሰሉ የሰሜን ኢትዮጵያ ከተማዎች በኢትዮጵያ ጥምር ጦር ቀለበት ውስጥ እንደገቡ ተረጋግጧል ባይ ናቸው ምንጮቻችን። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከሰሞኑ እየተሰማ የሚገኘውን የኢትዮጵያ ማዕከላዊ መንግስትና ህወሓትን ድርድር በተመለከተ ዝምታቸውን ሰብረዋል።
የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሚቀጥለው ሳምንት በባህር ዳር እንደሚካሄድ በሚጠበቀው የጣና ፎረም ዙሪያ መግለጫ ሰጥተዋል። በመግለጫቸው ስለ አፍሪካ ሰላምና መረጋጋት እንደሚሰራ የሚገለጸው የጣና ፎረም ለምን በኢትዮጵያ ሰላም ላይ ውጤታማ ሊሆን አልቻለም በሚል በአልአይን አማርኛ አማካኝነት ጥያቄ ቀርቦላቸው ምላሽ ሰጥተዋል። ኃይለማርያም በምላሻቸው የጣና ፎረም ስለ አፍሪካ የሰላም ችግሮች መፍትሄዎችና ሌሎች ተያያዥ ጉዳዮች ላይ ይሰራል። ተቋሙ ከሚሰራቸው ስራዎች መካከል በአፍሪካ እየተከሰቱ ላሉ የሰላም ችግሮች መነሻ ምክንያቶችን ማጥናት፣ የመፍትሄ ሀሳቦችን መጠቆምና ወደፊት ሊከሰቱ የሚችሉ የሰላምና የልማት ስጋቶችን አስቀድሞ ለፖሊሲ አውጪዎችና ለሌሎች ጉዳዩ ለሚመለከታቸው አካላት ማሳወቅ ነው ብለዋል። ከዚህ አንጻር ጥሩ ስራ ተሰርቷል የሚሉት አቶ ኃይለማርያም የሰላም ችግር በአፍሪካ በተለይም በኢትዮጵያ ብቻ የተከሰተ አይደለም። በየትኛውም ሀገር የሰላም ችግር ሊከሰት ይችላል። ዓለማችን የሩሲያና የዩክሬን ጦርነትን ጨምሮ በየቦታው ብዙ የሰላም ችግሮችን እያስተናገደች ነው። ዋናው ነገር ከዚያ ለመውጣት ጥረቶችና ሙከራዎች መኖራቸው ግን አስፈላጊ ነው ሲሉ አቶ ኃይለማርያም አክለው ገልጸዋል። በአፍሪካ በተለይም በምስራቅ አፍሪካ የሰላም ችግሮች ምንጫቸው እንደ ጣና ፎረም አይነት ተቋሞች በሰላም ላይ ስላልሰሩ ብቻ ሳይሆን የውጭ ጣልቃ ገብነቶች ስላሉም ጭምር እንደሆነ የቀድሞው ጠቅላይ ሚኒስትር ተናግረዋል። ከፌዴራል መንግስት ጋር ወደ ጦርነት ያመራው ህወሓትም በዚህ ወቅት ወደ ሰላም መምጣቱና ችግሮችን በድርድር ለመፍታት ፍላጎት ማሳየቱ መልካምና የሚበረታታ እንደሆነ ነው የጠቆሙት። የጣና ፎረም ትኩረቱን በአፍሪካ ሰላም፣ አየር ንብረት ለውጥና የልማት አጀንዳዎች ላይ ለማድረግ በሚል በ2002 ዓ.ም እንደተመሰረተ የሚታወስ ነው። ዕለተ ቅዳሜ መስከረም 28 ቀን 2015 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።